ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ፍቅርተ ብዙ ነኝ ዜናዎቹን የማቀርበው፣ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው ዜና አልፋለሁ። በደቡብ ወሎ ዞን የደላንታ ወረዳ የመጀመሪያ ደረጃ ሆስፒታል የመድኃኒት እጥረትና የመሳሪያ ብልሽት ችግር አለበት። የአማራ ክልል ምክር ቤት ቋሚ ኮሚቴ አባላትም ችግሩ መኖሩን በጉብኝታቸው አረጋግጠዋል። ሰላማዊት ነጋ ዝርዝር አዘጋጅታለች።
የደላንታ ወረዳ የመጀመሪያ ደረጃ ሆስፒታል አገልግሎት መስጠት ከጀመረ 2 ዓመታትን አስቆጥሯል። ከ20 ሺ በላይ ተገልጋዮችንም ማስተናገድ የቻለ ሲሆን ከደላንታ ወረዳ ባለፈ ለሌሎች አጎራባች ወረዳዎች ጭምር አገልግሎት ይሰጣል። የአማራ ክልል ቋሚ ኮሚቴ አባላትም የሆስፒታሉን የስራ እንቅስቃሴ ጎብኝተዋል።
Chemistry machine፣ CBC machine፣ ሌሎችም PFSA የሚባል አቅራቢ እንደማያቀርብላቸውና ነገር ግን ባለ አቅሙ መድኃኒት አቅርቦት የተሻለ ነው። ሌሎች የውሃ የከተማ ውሃ ስላልተስተካከለ ሆስፒታሉ ውሃ በደንብ እንደማያገኝ የወረዳው አመራር ጋር አንድ የተነጋገር ነው። ከዚህ ውጭ ያለው ሌሎች ግብአት የሚሟሉ በክልሉ መንግስት የቀረቡ አሉ። የበጀት የተሽከርካሪ ችግር እነሱ መፈታት እንዳለበት እንጂ በአብዛኛው ሆስፒታሉ በጥሩ ሁኔታ እንዳለ ነው ያየ ነው።
የሆስፒታሉ ስራ አስኪያጅ አቶ መላኩ ሰጠ በሆስፒታሉ የመድኃኒት እጥረቶችና የማሽኖች ብልሽት ችግር መኖሩን ተናግረዋል።
እየሰጠን ካለው አገልግሎት ባሻገር የተወሰኑ ችግሮች አሉብን። ከግብአት አቅርቦት ጋር ተያያዘ ችግርና የተወሰነ የባለሙያ እጥረት ያለበት ሂደት ነው ያለው። ከዛም ባሻገር ውሃ በተወሰነ መንገድ የማናገኝበት ሂደት ነው ያለው። የመድኃኒት እጥረት አለ። በተወሰነ መንገድ CBC ና ኬሚስትሪ ማሽኖች አሉ። ለእነሱ የሚሆኑ reagent ኦችም በተገቢው መንገድ ያለማግኘት ችግር ነው ያለው። ስለዚህ እነዚህ በዋነኝነት የሚታዩ ነው።
የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ አከለ ጫኔ በሆስፒታሉ የተከሰተውን የውሃ ችግር ለተቋሙ ቅድሚያ በመስጠት በጥቂት ቀናት እንደሚስተካከል ቃል ገብተዋል።
ከሌሎች ተቋማቶች ሆስፒታሉ በጣም ውሃ የሚጠቀምም ስለሆነ ከውሃ ውጭም ሆስፒታሉ አገልግሎት ስለማይሰጥ ትንሽ ክፍተቱ ስለተፈጠረብን እዛ ቦታ ላይ እንደው ፈጥናችሁ ብታስተካክሉን የሚል ነገር ተግባብተን እናስተካክላለን የሚለውን ወስዷል ውሃ ጽሕፈት ቤት። በዚህ ሳምንት ውስጥ እንፈታለን ብለን እናስባለን። ውሃው በጣም አስቸኳይ ስለሆነ ማለት ነው። በተደጋጋሚ ደውለናል፣ በደብዳቤም ተጽፏል። ውሃ ጽሕፈት ቤት ኃላፊውም ጋር ትላንት ተነጋግረናል። በዚህ ሳምንት እፈታለሁ የሚል ሀሳብ ነው እንግዲህ ለእኛ የሰጠን እሱ።
የሆስፒታሉ የበጀት ቅነሳ፣ የመድኃኒት እጥረትና የማሽን ብልሽት ችግሮችን ቋሚ ኮሚቴው ከክልል ባለድርሻ አካላት ጋር ውይይት የሚያደርግበት ይሆናል።
ምን ያህሎቻችን በዙሪያችን ያሉ የሰዎችን ኑሮ አስተውለን እናውቃለን? ብዙዎቻችን በልተን ስናድር ጾም የሚያድሩ ሰዎች እንዳሉ አስበን እናውቃለን? በአንኮበር ወረዳ ጨፋ ቀበሌ ነዋሪዎች ከራሳቸው አልፎ ለሌሎች በማሰብ ዙሪያ ያላቸውን ጥሩ ተሞክሮ ሀረገወይን ታደሰ ታስቃኘናለች።
ወደ 80 ዓመት አካባቢ ይሆናቸዋል ብዬ አስባለሁ፣ በግምት ስንገምት ማለት ነው። የዛን ጊዜም ትንሽ ይንቀሳቀሱ ነበር እንጂ
የገቡ ጊዜ ነው የተወለድኩት።
የጃንሆይ ጊዜ ነው የተወለድኩት እያሉ ነው።
ወይዘሮ እልፌ ታፈረ በአንኮበር ወረዳ ጨፋ ቀበሌ ነዋሪ ናቸው። እኒህ የእድሜ ባለጸጋ እናት ለዓመታት ለነፍስ ያለ ሰው ያመጣላቸውን እየበሉ ሲያጡም ጾማቸውን እያደሩ እድሜያቸውን በችግር ውስጥ ሆነው ይገፉ ነበር።
እኚህ ሴትዮ ምንም አይነት ዘመድ፣ ቤተሰብ፣ ጠዋሪ፣ ተንከባካቢ የሌላቸው አንዲት ትንሽ ጎንጆ ነበራቸው። በ2001 ዓመተ ምህረት ለስራ ስንንቀሳቀስ በአጋጣሚ እኔና የቀበሌው ምድብተኛ ፖሊስ ሆነን ሌሊቱን ዝናብ ሲዘንብ አድሯል። ልክ በዛ አካባቢ ምንድን ይሄ ነገር ምናምን እኔም አላቅም ነበር በወቅቱ። ከዛ ቤት ውስጥ ስንገባ ዝናብ ሲዘንብ አድሮ በጎርፍ ደልሎባቸው ግማሽ አካላቸው ቀርቶ አገኘናቸው።
አሁን ላይ በህብረተሰቡ ርብርብና በቀበሌ አመራር ትብብር ከ10 ዓመት በፊት ከነበሩበት አስከፊ ህይወት መውጣት ችለዋል።
ያው ምግብ እንገዛለን፣ የሚያስፈልጋቸውን ነገር ማለት ነው። ከብሩ ላይ ወጪ እየተደረገ ምግብ ይገዛል፣ ያስፈጩላቸዋል። እዚህ አካባቢ ያሉ ሰዎች ያንን ይጋግሩላቸዋል፣ ያዘጋጁላቸዋል፣ ያመጣሉ። ሁሉም ተራ በተራ አለው። እንጨትም ይሰብሩላቸዋል፣ ውሃም ይቀዱላቸዋል። ተማሪዎችም ጭምር ይተባበራሉ ለዚህ ለእንጨት ለውሃ ማለት ነው።
የአካባቢ ማህበረሰብም እንጨት ሰብሮ ማምጣት ጀመረ። ልብሳቸውንም ወስደው ማጠብ ጀመሩላቸው። Daily ግን እኛ ልብስ ስናጠብ በ15 ቀን የምንጠብ በወር ወስደን እናጥብላቸዋለን የእሳቸውን ልብስ ማለት ነው።
ወይዘሮ እልፌን መነሻ በማድረግም በተመሳሳይ የጉስቁልና ህይወት ውስጥ ይኖሩ የነበሩ አቅመ ደካሞችንና አካል ጉዳተኞችን በዘላቂነት ቀበሌው ከህብረተሰቡ በሚሰበሰበው ገንዘብ የተለያየ ድጋፍን እያደረገ ይገኛል።
ከዛም በኋላ ህብረተሰቡን ካወያየን በኋላ ህብረተሰቡ 10 10 ብር በማዋጣት ለእንደነዚህ ለተጎዱ ህብረተሰብ ክፍሎች በቀጥታ ያንን ብር በቀበሌ ምክር ቤት እየተሰበሰበ በቀበሌ ምክር ቤት እየተወሰነ ለሚያስፈልጋቸው አልባሳት ከሆነ አልባሳት፣ ምግብ ከሆነ ምግብ፣ አጠቃላይ ያሉትን ነገሮች ድጋፍ ማድረግ ተጀመረ። አሁንም ዘንድሮ በዚሁ አግባብ የቀጠለበት ሁኔታ አለ።
የአማራ ክልል ምክር ቤት ቋሚ ኮሚቴዎች ቡድን በቀበሌው በጥንካሬ ከተመለከቷቸው ተግባራት ውስጥ አንዱ ሲሆን ሌሎች አካባቢዎችም ከዚህ ትምህርት መውሰድ ይኖርባቸዋልም ብለዋል።
በማህበረሰብ ድጋፍና እንክብካቤ ድጋፍ የሚደረግላቸው የህብረተሰብ ክፍሎች እንዳሉ አይተናል። በተጨባጭም ድጋፍ የተደረገላቸውን እናት ሁሉ አይተናል። ቤት ተሰርቶ የተሰጣቸው አልባሳት፣ ምግባቸውን፣ ወጫቸው እየተሸፈነላቸው እየተደገፉ ያሉ ረዳት የሌላቸው እናትን ማየት ችለናል። ስለዚህ ሌሎችም በዛ ልክ ባይሆን በደረጃቸው እየተደገፉ ያሉ መሆኑን ያየ ነው።
በዋግምራ ብሔረሰብ አስተዳደር በየዓመቱ የሚሰሩ የተፈጥሮ ሀብት ጥበቃ ስራዎች በቂ እንክብካቤ ስለማይደረግላቸው ህብረተሰቡን ተጠቃሚ እያደረጉ አይደለም። አካባቢውን መሰረት ያደረጉ ቴክኖሎጂዎችን በመጠቀም ህብረተሰቡን በአጭር ጊዜ ተጠቃሚ እንዲሆን እየተሰራ መሆኑን የብሔረሰብ አስተዳደሩ ግብርና መምሪያ አስታውቋል። አብዮት ከፋለ።
በዋግ ኽምራ ብሔረሰብ አስተዳደር እንደ ማንኛውም የሀገሪቱ አካባቢዎች በየዓመቱ የተፈጥሮ ሀብት ጥበቃ ስራ ይከናወናል። አካባቢው ለአፈር መሸርሸርና ለተፈጥሮ ሀብት መመናመን ካለው ተጋላጭነት አኳያ ግን ትኩረት ተሰጥቶት እየተሰራ ነው። የአካባቢ ገጽታ ለውጥም ታይቶበታል ለማለት አያስደፍርም። የዘንድሮ የተፈጥሮ ሀብት ጥበቃ ስራም በዋግ ኽምራ ትኩረት እንዲያገኝ በሚል በክልል አቀፍ ደረጃ በይፋ ተጀምሯል። አቶ ተስፋዬ መኮንን በአማራ ክልል ከፍተኛ የተፈጥሮ ሀብት ጥበቃ ባለሙያ ናቸው።
በክልል ደረጃ የተፈጥሮ ሀብት ስራ ዋግኽምራ ዞን ነው የተጀመረው። ይህም ምክንያቱ ምንድነው? ዋግኽምራ ዞን ሁላችንም እንደምናውቀው በተፈጥሮ ሀብት በ land degradation በጣም የተጎዳ ከመሆኑ አንጻር ተያይዞ ያንን ችግር ለመፍታት ታስቦ በክልላችን ያው የመክፈቻ እንትን የተደረገው ዋግኽምራ ዞን ላይ ነው።
በብሔረሰብ አስተዳደሩ ጋዝጊብላ ወረዳ የተለመደውን ዓመታዊ ተግባራቸውን ሲያከናውኑ ያገኘናቸው አርሶ አደሮችም ሀሳባቸውን አጋርተውናል።
የተሰለፍንበትም ይለውጣም ብለን ነው እንግዲህ እንደሚለውጥም አንዳንድ ተሞክሮች እያየናቸው ነው አሉ ተፋሰሶች ይህ ማዶ ከፊት የተሰሩ።
እንዲህ የተቦረበረ መሬት አንደኛ ሲንሸራተት የቆመ አፈር ሲያስቀር፣ ሁለተኛ ላይ ድንጃና እንትን የነበረው በርከን ተሰርቶ በርከኑ ላይ ፉግና እንትን ተፈሶበት፣ እንደውም ማዳበሪያ ላይ ፉግ ተፈሶበት ያጭንጫ መሬት እያጋገመ ያለ አሁንም ማየት ይቻላል። ላይ ዘልቆ
ደግመን ሊፈርስ አንፈልግ የምንሰራው ስራ ማለት ነው። በጥሞና ያው እየጎረዱ ምርታማነት እንዲገኝ እንዳይፈርስ ከዛው መሬት ሆኖ እንዲጠድቅ ነው የምንሰራው እኛ በአማችን ባለን ነው ማለት ነው።
በብሔረሰብ አስተዳደሩ ሁሉም አካባቢዎች የተቀናጀ የተፋሰስ ልማት ተግባር በየዓመቱ ይከናወናል። ይሁን እንጂ የተሰራው ስራ ከልቅ ግጦሽ ነጻ ባለመደረጉና እንክብካቤ ማጣቱም ህብረተሰቡ የልፋቱን ዋጋ እንዳያገኝ አድርጎታል። በብሔረሰብ አስተዳደሩ ግብርና መምሪያ የተፈጥሮ ሀብት ቡድን መሪ አቶ አስፋው ታፈረም የአካባቢውን መልክዓ ምድራዊ አቀማመጥ መሰረት ያደረጉና በባለሙያ የታገዙ ተግባራት በትኩረት ይሰራሉ ይላሉ።
ዋናው የተሰሩ ስራዎችን ህብረተሰቡን ባለቤት አድርገን እንዲጠግን፣ እንዲንከባከብ፣ ከእንስሳት እንዲጠብቅ የማድረግ ስራ ትኩረት ሰጥተን ከሰራን በጣም ውጤታማ እንደምንሆን ብዙ ምልክቶች አሉ። ሁለተኛ የምንመርጣቸው ቴክኖሎጂ ህብረተሰቡን በአጭር ጊዜ ተጠቃሚ ሊያደርጉ የሚችሉ፣ ቅድም እንዳልኩት ለምሳሌ የመሬት መከለልና መጠበቅ በስፋት ብንሰራ፣ ከውሃ ማስረጊያ structure ኦች ጋር ብናቀናጃቸው በአጭር ጊዜ ውስጥ አካባቢው ይቀየራል። ስለዚህ ቴክኖሎጂ ላይ መረጣም አሁን ጥንቃቄ እያደረግን የመጣውን ቴክኖሎጂ ሁሉ ማድረግ ሳይሆን በአጭር ጊዜ ውስጥ ህብረተሰቡን ተጠቃሚ ሊያደርጉ የሚችሉ ስራዎች ነው።
በአማራ ክልል ከፍተኛ የተፈጥሮ ሀብት ባለሙያው አቶ ተስፋዬ መኮንን በበኩላቸው የሚሰሩ የተቀናጁ ተፋሰስ ስራዎችን ዘላቂነት ለማረጋገጥ በክልል አቀፍ ደረጃ የጸደቀው ህገ ደንብ አተገባበር ላይ ትኩረት ተሰጥቶ ይሰራል ይላሉ።
የተፋሰስ ህገ ደንብ በምክር ቤት የጸደቀ እንትን አለ። በተዋረድም እንደዛ እያለ ቀበሌዎችም ጋር የጸደቀ እንትን አለ እና ያንን በሰፊው ማለት ለምሳሌ ልግጦሽ ትልቁ ችግር ነው። የሰራናቸው እርከኖች፣ የተከልናቸው ችግኞች ያው እንደምታውቁት ዋግኽምራ አካባቢ በፍየልና በተለያዩ እንትኖች ትልቅ potential ያለው አካባቢ ነው እና በተቻለ መጠን አርሶ አደሩ በክልል ምክር ቤት የጸደቀውን ህገ ደንብ ወደ ቀበሌው በመተግበር at least የተሰሩ ተፋሰሶች ወደ ጥቅም ለመቀየር እየሞከረ ነው።
በብሔረሰብ አስተዳደሩ የዘንድሮ የተፈጥሮ ሀብት ጥበቃ ስራ በ132 ቀበሌዎች ይከናወናል። 137 ሺህ ህዝብ በስራው ይሳተፋል ተብሎ እንደሚጠበቅም ከግብርና መምሪያው ያገኘነው መረጃ ያሳያል።
ከአማራ ቴሌቪዥን ለሰዓቱ የያዝነው ዜና አበቃ። ስለተከታተላችሁን እናመሰግናለን። አሁንም ቆይታችሁ ከአማራ ቴሌቪዥን ጋር ያማረ ይሁን።